በመቀሌ ከ100 በላይ ወጣቶች በፖሊስ ተደብድበው ሆስፒታልና እስር ቤት ገቡ። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ እንዲሁም አስተያየታችሁን በመስጠት ቆይታችሁን አሁንም ከኢትዮ ዜና ጋር እንድታደርጉ እንጋብዛለን። በመቀሌ ከ100 በላይ ወጣቶች በፖሊስ ተደብድበው ሆስፒታልና እስር ቤት እንደገቡ ኢትዮጲስ ጋዜጣ ዘግቧል። ራሳችን በመረጥናቸው ተወካዮች ነው መተዳደር የምንፈልገው የሚል ጥያቄን የትግራይ ህብረተሰብ ማንሳቱን የአረና ህዝብ ግንኙነት ኃላፊ የሆኑት አቶ አምዶም ገብረስላሴ ተናገሩ። በክልሉ የሚፈጸሙ አፈናዎችና የመብት ጥሰቶች ከጊዜ ወደ ጊዜ መጨመሩን፣ ይህንን ተከትሎም ከፍተኛ የፖለቲካ እንቅስቃሴ መከሰቱን፣ ህብረተሰቡ የተለያዩ የመብት ጥያቄዎቹ እንዲመለሱለት በህጋዊ መንገድ እየጠየቀ ቢሆንም የህወሓት ምላሽ የሆነው የኃይል እርምጃ መሆኑን፣ በየወረዳውና ከተማው አስተዳዳሪ ሆነው የሚሾሙት የህወሓት ካድሬ በመሆናቸው ተገቢ ምላሽ መስጠት ቀርቶ የህዝቡን ጥያቄ ለማዳመጥ እንዳልቻሉ ይናገራሉ። አረና በክልሉ ለውጥ ለማምጣት እንቅስቃሴ እያደረገ ቢሆንም የፖለቲካ ምህዳሩ ጠባብ በመሆኑ እንደ መብቱና እንደ ፍላጎቱ እየተንቀሳቀሰ አለመሆኑን ህወሓት ጥያቄ ሲቀርብለት አረና የላካችሁ ናችሁ በማለት ጠያቂዎችን እንደሚያንገላታ፣ ተደራጅተው መብታቸውን ለመጠቀም በመሞከራቸው ተላላኪ እንደሚባሉ አቶ አምዶም ይናገራሉ። ህወሓት በቅርቡ ባወጣው መግለጫ እንደተናገረው ከሰሜንም ከደቡብም የተላኩ ናቸው እያለ ህዝቡ ላይ እርምጃ እየወሰደ ይገኛል። በቅርቡ የፓርቲው ቁጥጥር ኮሚቴ ምክትል ሰብሳቢ የሆኑት ዲያቆን ጥጋቡ ቆጳ ተደብድበው ታስረዋል። አፈናው ከፍተኛ ደረጃ ላይ በመድረሱም ከ100 በላይ የመቀሌ ወጣቶች የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብለው ከተማዋን አጽድተው ሲጨርሱ በፖሊስ ተደብድበው ወደ ሆስፒታልና እስር ቤት ገብተዋል። በህወሓት የውስጥ ለውስጥ ፕሮፓጋንዳ አብይ አህመድ እንደ ትግራይ ህዝብ ጠላት ተደርገው እየቀረቡ መሆናቸው ይታወቃል። በየእስር ቤቱ የሚገኙት የፖለቲካ እስረኞች የአረና አባላት ብቻ ሳይሆኑ የደሚት እስረኞችም እስካሁን አለመፈታታቸውን አቶ አምዶም ገልጸዋል። ሌላው ቀርቶ ቤተሰቦቻቸው ሊጠይቋቸው ያልቻሉ እስረኞች አሉ። ድብቅ እስር ቤቶችን እኛ እያጋለጥን ቢሆንም ስም እየተቀየረላቸው ጊዜያዊ የእስረኛ ማቆያ እየተባሉ ስራቸውን ቀጥለዋል ብለዋል። ይህም ሆኖ ተስፋ ሳንቆርጥ በተለያዩ እስር ቤቶች የሚፈጸሙትን ተግባራት ህዝቡ እንዲያውቃቸው በቀጣይነትም እንጥራለን ብለውናል። በየእስር ቤቱ ያሉት አብዛኞቹ ታሳሪዎች የመቀሌ አካባቢ ነዋሪዎች ሲሆኑ ለበቀል በሚመስል መልኩ ከ1000 በላይ ቤቶችም በመቀሌና አካባቢዋ እንደፈረሱ ለማወቅ ተችሏል። የድሃን ቤት ማፍረሱ ይቀጥላል ተብሎ የሚጠበቅ ሲሆን የአድዋ፣ የሽሬና የአዲ አቢ ነዋሪዎች በስጋት እየተጠባበቁ መሆኑን አቶ አምዶም ይናገራሉ። በተለይ በመቀሌ አካባቢ የሚገኙ ገበሬዎች ያለበቂ ካሳ መሬታቸው እየተወሰደ ለችግር በመዳረጋቸው ድርጊቱ ይስተካከልልን፣ ለልጆቻችንም የቤት መስሪያ ቦታ ይሰጣቸው በማለት ቅሬታ እያሰሙ መሆናቸውን ለማወቅ ተችሏል። ህገወጥ የተባሉትን ቤቶች በማፍረሱ ሂደት በሁሉም የትግራይ አካባቢዎች ይቀጥላል በመባሉ በህብረተሰቡ ዘንድ ለተፈጠረው ከፍተኛ ቅሬታ ምላሽ እንዲሰጥ ለህወሓት ጥያቄ የቀረበ ቢሆንም ተገቢ ምላሽ ከመስጠት ይልቅ የመብት ጥያቄውን በኃይል እያፈነ ይገኛል ብለዋል አቶ አምዶም። በሌላ በኩል በክልሉ ከ400 ሺህ በላይ ወጣቶች ተምረው ስራ አጥ የሆኑ ሲሆን የስራ ዕድል በቅድሚያ የሚሰጠው ለህወሓት አባላት በመሆኑ አሰራሩ ፍትሐዊ ይሁን የሚል የህብረተሰቡ ጥያቄም እንዳለ ለማወቅ ተችሏል። ህወሓት የህዝቡን ጥያቄ የሚያፍነውና ወጣቶችን የሚያስረው የዶክተር አብይ ተላላኪዎች ናችሁ በማለት ሲሆን አብይ በገንዘብ ገዝቶ አመፅ አስነስቶ ሊገለብጠን ይችላል የሚል ስጋት በህወሓት አመራሮች ዘንድ እንዳለ አቶ አምዶም ገልጸዋል። የክልሉ ችግር የትግራይ ሚዲያዎች ለመዘገብና ለህዝብ ለማሳወቅ ፈቃደኛ አይደሉም። ይህንን የሚዲያ ሽፋን ችግራችንን ተመልክተው በአዲስ አበባ የሚገኙ ሰፊ የስርጭት አድማስ ያላቸው ተቋማት ትኩረት ቢሰጡ መልካም ነው ያሉት አቶ አምዶም በአዲስ አበባ ያለውን መብት በትግራይም ለማግኘት እየተንቀሳቀስን ነው። መንግስት እንደ ዜጋው ሁሉ መብታችንን ሊያስከብርልን ይገባል። የኢህአዴግ አጋር ድርጅቶች የለውጡ አካል ሆነው ነገሮች እየተሻሻሉ ባለበት ወቅት ህወሓት አለመሻሻሉ ግራ የሚያጋባ ነው ብለዋል። ኢትዮ ዜናን ነው እያደመጣችሁ ያላችሁት። ቀደም ሲል እንግዲህ ኢትዮጲስ ጋዜጣ እንደዘገበው በመቀሌ ከ100 በላይ ወጣቶች በፖሊስ ተደብድበው ሆስፒታል እንደገቡ የገለጽንበት ዜና ቀርቧል። ኢትዮ ዜናን subscribe በማድረግ አሁንም ቆይታችሁን ከኛ ጋር አድርጉ።